ሰላም ሰላም የቻናላችን ቤተሰቦች፣ በመረጃና በ storytelling ላይ ትኩረቷን ያደረገችው ሚዲያችን በዛሬው የመረጃ ሰዓታችን የኤሌክትሪክ መኪና በሀገራችን ስጋቱና ይዞት የመጣው በረከት በሚል በዘርፉ ከተሰሩ ጥናቶችና ከተለያዩ ምንጮቻችን ያሰናዳነውን መረጃ እንካችሁ ለማለት ወደናል። በኢኮኖሚ የበለጸጉ ሀገራቶች ጭስና ድምፅ አልባው ተሽከርካሪ የኤሌክትሪክ መኪና ለከተሞቻቸው አስፈላጊ በመሆኑ እየተገለገሉበትና በሰፊው እያመረቱት ይገኛሉ። የተሽከርካሪው ከብክለት ነፃ መሆን ከአየር ንብረት ጥበቃ ጋር በተያያዘ ከካርበን ልቀት ችግር ለማገገም ደፋ ቀና የምትለው ፕላኔታችን በማያሻማ መልኩ መኪናውን ተመራጭ ከምታደርግበት አንዱና ቀዳሚው ዘመን የሰጣት ምርጫዋ ነው። በሀገራችን ኢትዮጵያ በዋናነት በመዲናዋ አዲስ አበባ ከቅርብ ዓመታት ወዲህ አገልግሎት መጀመሩ የሚታወቅ ሲሆን አሁን አሁን ደግሞ ቁጥሩ እየጨመረ መምጣቱ ይስተዋላል። አዲስ አበባን ጨምሮ ሌሎች የሀገሪቱ ከተሞች እንደ ሌሎች የዓለማችን ሀገራቶች ሁሉ ካርበን የሚለቁ በነዳጅ የሚሰሩና ያገለገሉ መኪኖች የሚበዙበት በመሆኑ ለአየር ንብረት ለውጥ መሻሻል እንዲሁም በመኪናው ድምፅ አልባ መሆን የድምፅ ብክለትን ጭምር ለመቀነስ ጠቃሚ ያደርገዋል። ሀገራችን ነዳጅ አምራች ካለመሆኗ ጋር ተያይዞ በነዳጅ መኪና የሚወጣውን የውጭ ምንዛሬ ከመቀነስ አኳያና የዚህ ነባር የምጣኔ ሀብት ብክነት መቀነስ ብቻ ሳይሆን የቴክኖሎጂው ሽግግር የውጭ ምንዛሬ ገቢ ትሩፋት እንዳለው የሀገራችን እውነታ በዚህ ዘመን አመጣሽ የዓለም እውነታ ጋር የተጣጣመ መልካም አጋጣሚ እንደሆነም መመልከት እንችላለን። በዚህም የኤሌክትሪክ አመንጭ ግድቦቻችን የውጭ ምንዛሬ ገቢን ለማስገባት የነበራቸውን እቅድና ተስፋ በጉልህ የሚያሳድግ መልካም አጋጣሚ እንደሆነ ጥናቶች በስፋት እያሳዩን ነው። ቀጥሎ የታዳሽ ኃይል የኤሌክትሪክ ሽያጭ ተጨማሪ ገቢ የሚፈጥር ሲሆን ከከተማ ውጭ ነዳጅ ለሚጠቀሙ መኪኖች የነዳጅ አቅርቦት መሻሻል የመፍትሄ አማራጭ ይፈጥራል። መኪናው ዘይት የማይጠቀም በመሆኑ ፊልትሮን ጨምሮ መለዋወጫ እቃዎች ስለማይጠይቅ ለጥገና ቀላልና ምቹ እንዲሆን አድርጎታል። ጥገና ጋር ተያይዞ እንደ ምክንያትነት የሚነሳው ክፍተት በሀገራችን ራሱን የቻለ ቴክኖሎጂ ላይ ያተኮረ በቂ የጥገና ማዕከልና በቂ ባለሙያ አለመኖሩ የሚነሳው ክፍተት ሲሆን በግል ጥረት ራሳቸውን ከሚያስተምሩ ባለሙያዎች በተጨማሪ የኤሌክትሪክ መኪናን በተመለከተ የአውቶሞቲቭ ትምህርት ሊሰጥ የሚገባ ሲሆን ይኸውም ወደ ሀገራችን የሚገቡ ተሽከርካሪዎች ባለሙያዎችን ታሳቢ አድርገው የጥገናውን ዘርፍ በቂ ትኩረት እንዲሰጡት ይመከራል። ይህ ክፍተት አዳዲስ ወጣት ባለሙያዎችን በማፍራትና የስራ ዕድል በመፍጠርም በረከት ይዞ የሚስተካከል ጉድለት እንደሆነ ነው በስፋት የሚነገረው። ይህን እንዳለ ሆኖ ግን የተሽከርካሪው ስሪት ባህሪ ብልሽት ሲከሰት መስተካከል ያለበትን ችግር በግልጽ የሚጠቁም የኮምፒውተር ቴክኖሎጂ የተገጠመለትና ችግሩን ለመፍታት ችግሩን በማሳወቅ የባለሙያውን ድካም በግማሽ የሚቀንስ፣ በብዛት የሚፈጠሩት ችግሮች ደግሞ ተገቢ ባልሆነ የኃይል ምንጭ የቻርጅ አሞላል ምክንያት ማገናኛቸው ወይም charger port ላይ ተደጋግሞ ችግር እንደሚከሰትና ቴክኖሎጂ ይህንን ጭምር በፍጥነት የሚለይ ሲሆን በፍጥነት መፍትሄ ለመስጠት በቀላሉ የሚያግዝም እንደሆነ ነው በጉዳዩ ላይ የተሰሩ ጥናቶች የሚያመለክቱት። የባትሪ ዋጋ ውድነት ጋር ተያይዞ ግልጽ የሆነ የባትሪ መስፈርት፣ የቻርጅ ማድረጊያና station ና የግብአት አቅራቢ ወኪሎች አለመኖር እንዲሁም አብዛኞቹ የሚጠቀሙ ሊቲየም ባትሪ የነበረ ሲሆን አሁን ላይ የሚመረቱ ባትሪዎች በአይነትና በብዛት ሰፋ ያሉ መሆናቸው፣ የመኪና ዋጋ መቀነስ፣ በኢትዮጵያ የኤሌክትሪክ መኪና ወደ ሀገር ውስጥ ለማስገባት የሚጣለው ግብር ዝቅ ማለት ተዛማጅ ስጋቶችን የሚቀርፍ ይሆናል። ተሽከርካሪው አንድ ጊዜ በተደረገለት ሙሉ ቻርጅ ይሄዳል የተባለለትን ኪሎ ሜትር አይሄድም የሚለው እንደ ስጋት ከሚነሱ ምክንያቶች ለምሳሌ በሙሉ ቻርጅ 500 ወይም 600 ኪሎ ሜትር ይጓዛሉ የተባለው ተሽከርካሪ በአንድ ጉዞ ብቻ ያለማቋረጥ እንደ ልብ ከተነዳ ከ300 ኪሎ ሜትር በላይ ላይሄድ ይችላል የሚሉ ስጋቶችን በተደጋጋሚ ይነሳሉ። እነዚህ አስተያየቶች ከእውነት የራቁ ተራ ወሬዎች ሳይሆኑ የሚታዩ ስጋቶች ናቸው። ይህ ሁኔታ የሚፈጠርበት ምክንያት መኪናው እየተነዳ ባለበት ጊዜ የአየር መቆጣጠሪያ AC ረጅም ሰዓት ተከፍቶ መቆየት የባትሪውን ኃይል የሚጋራ ስለሆነ መቆጣጠሪያው የግድ መጥፋት ይኖርበታል። ፍጥነትን በሰዓት ከ80 ኪሎ ሜትር በታች ዝቅ በማድረግ እንደ ልብ ከመንዳት መታቀብ፣ የፍጥነት ወይም የኃይል መስጫ ፔዳሉ ሳይነካ የሚነዳ ወይም ሳይረገጥ የሚቆይ ከሆነ ራሱን በራሱ ላይ ኃይል የሚሞላበት ስርዓት system ስላለው ይህን ተግባራዊ ማድረግ አስፈላጊ ሲሆን ይህ የማይሆን ከሆነ ግን ሙሉ በሙሉ ያለውን ኃይል የሚያሟጥና ከተባለለት ኪሎ ሜትር ቀድሞ በፍጥነት ኃይሉን የሚጨርስ ይሆናል። በዚህና መሰል ግንዛቤ ማጣት ችግር ለ10 ዓመት የሚሰጥ የ80% guarantee ባትሪው 2 ዓመት ባልሞላ ጊዜ ውስጥ ከ50% በታች የሚወርድ ከሆነና guarantee ው ከ80 ዝቅ የማይል ከሆነ በሚል ባትሪውን ከመኪናው ዋጋ እኩል ከማድረግ ባለፈ ተሽከርካሪው ለኢትዮጵያ የማይመጥንና ለሀገራችን ምቹ እንዳልሆነ ይታሰባል። ቢሆንም ተሽከርካሪው በነዳጅ እንደሚሰሩ መኪኖች ለአፍሪካ፣ ለአውሮፓ ወይም ለኤዥያ ተብሎ የሚሰሩበት መነሻ የሌለ ሲሆን ይህ አይነቱ የምርት ክፍፍል የሚመጣው ከነዳጅ ጥራት ጋር ብቻ የተያያዘ ሲሆን ነገር ግን እጅግ ከፍተኛ የሙቀት ወይም ከፍተኛ የቅዝቃዜ መጠን ላላቸው አካባቢዎች የተለየ ባትሪ ሊገጠም ይችል እንጂ ለማንም ሀገር ተብሎ የሚሰራ የኤሌክትሪክ መኪና እንደሌለና የተጠቀሱት የአጠቃቀም ጥንቃቄዎች በየትኛውም ሀገራትም ሆነ በማንኛውም company የተመረቱ የኤሌክትሪክ ተሽከርካሪዎች ላይ ካልተተገበረ የባትሪው life time የታሰበለትን የጉዞ ርቀትም ሆነ የታሰበለትን የእድሜ ዘመን ሊያሳጥር እንደሚችል ነው በዘርፉ ላይ የተሰሩ ጥናቶች የሚነግሩን። የቻርጅ ማድረጊያ station አንዳንድ ቦታዎች እየተሰሩ ሲሆን ሌሎች የግብዓት አቅራቢ ወኪሎችና የጥገና ማዕከሎች እንደሚገነቡም የሚጠበቅ ሲሆን አገልግሎት መስጠት የጀመሩትን ይበል በማለት ወጥተን ወርደን ከደንበኞች የተሰሙ ቅሬታ፣ ከባለሙያዎች ከተሰጡ አስተያየትና ሌሎች መረጃዎችን አሰባስበን ያጠናቀርነውን የዛሬውን የሩሚ ሚዲያ የመረጃ ጥንቅር በዚህ መልኩ እንቋጫለን። Share፣ like፣ subscribe በማድረግና የደወል ምልክቷን በመጫን ቻናላችንን አብረን እናሳድግ። በሌላ መረጃ እስከምንገናኝ ቸር እንሰንብት።